እሺ መስፍኔ፣ እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። የዕለት ሰንበት ዝግጅታችን በአንተ ሙዚቃ ነው የምንሰናበተው። እስካሁን የነበረው ቆይታችን ምን ይመስል ነበር? እንዴት አየኸው?
በጣም ቆንጆ ነው። እንደውም መጀመሪያ ላይ ፈራ ተባ እያልኩ ነበር የመጣሁት።
አዎ።
አሁን ግን ለቀቀኝ፣ ብርዱም ለቀቀኝ ራሱ እና ደስ የሚል ጊዜ ነው። ከአስፊት ከአንተ ጋም ከመቅድዬ ጋም እንዳለ ከካሜራማኖቹ ሁሉ ደስ የሚል፣ ከአቀባበሉ ጀምሮ ደስ የሚል ነው። እንግዲህ audience ኡም ራሱ በየቤቱ ሆኖ የሚመለከተንም ራሱ ጥሩ ጊዜ ከኛ ጋር እንደነበረው ተስፋ አደርጋለሁ። ቆንጆ ነው።
አሁን ደግሞ እንግዲህ እዚህ ካነሳናቸው መለስ ብለን እንጨዋወታለን። ከዚህም በፊት ደግሞ አንዳንድ ገጠመኞችህን፣ አስተዳደግህን፣ ሙዚቃ ህይወትህን ያልተነሱትን እንጨዋወታለን።
ደስ ይለኛል።
አንድ ነገር ልጠይቅ እፈልጋለሁ። መስፍኔ በጣም አሪፍ በረኛ ነበር ይባላል። እንደውም ቅጽል ስምህ አሞራው ነበር ይላሉ።
ኧረ በረኛ።
ኳስ ላይ እንዴት ነው?
ኳስ በጣም ሳቅፍ ጎበዝ ነኝ።
አዎ።
በጣም እንግዲህ ይሄ ትምህርት ቤት ልጆች ሰፈር ውስጥ እያለን ብዙ ጊዜ የማያስሮጥ ነገር እንግዲህ በረኛ ነው እና ደግሞ ትንሽ ያው ቁመትም አለ።
አዎ።
በረኛ ስትሆን angle ኡን እንዲመንካት አለብህ እና ጎበዝ በረኛ ነበሩ።
አለብህ። አዎ።
ግን ያው ሙዚቃው አሸነፈ።
ወደ ሙዚቃ አዘነበልክ።
አሸንፋ ሙዚቃ የጀመርክበት ደጃዝማች ወንድይራድ ትምህርት ቤት elementary እያለ ያው የ elementary ው የሙዚቃ ንጉስ ሁሉ ትባል ነበር። አንተም በተደጋጋሚ እዛ በተለያዩ አጋጣሚዎች ትጫወት ነበር በልጅነትም እና እስቲ አስታውሰን የወንድይራድን።
ያ እንግዲህ በጣም ማን ኬት ኬት እየጎለጎላችሁ እንደምታመጡት ከባድ ነው። ግን ልክ ነሽ። ወንድይራድ ትምህርት ቤት elementary እዛ ነው የተማርኩት። ከ1 እስከ 10ኛ ክፍል እዛ ነበር እና ወደ አምስተኛ ክፍል አካባቢ ስድስተኛ ክፍል አካባቢ ስንደርስ የአምስተኛ ክፍል ምናምን አካባቢ ስንደርስ የወንድይራድ 50ኛ ዓመት የኢዮቤልዩ ነው የሚባለው እሱ ይከበራል እና በእሱ አማካኝነት መሰብሰብ ጀመርን። እኔ ነበርኩ፣ አብይ ፈለቀ የሚባል ጎበዝ ልጅ አሁንም ፋና ላምሮት ላይ በጣም ባለፈው ዙር ከፍተኛ ውጤት ያመጣ ልጅ ነው። በጣም ጎበዝ ልጅ በእውነት ለመናገር እኔ ከሱ ከኔ የተሻለ ልጅ ነው እሱ ነበር። እሱ እንደውም መሳሪያ ምናምን ይችን ምናምን ይሞክራል። አጋጣሚ የሚኒሊክ ባንዶች የነ ተስፋዬ ታዬ ያሉበት እንግዲህ ዳግማዊ ሚኒሊክ ትምህርት ቤት በጣም በሙዚቃ መሳሪያ የተደራጀ ነው። Still አሁንም ድረስ በጣም ትልቅ ትልቅ ባንድ ትላልቅ ድምፃውያኖችን አርቲስቶችን ያፈራ ትምህርት ቤት ነው።
ድምፃውያን ያፈራ።
እነሱ ሲመጡ በቃ ጠቅልዬ እነሱን ካየው በኋላ ወደ ሙዚቃው ገባውና እዛ ነው ጅማሬ። ግን ትልቁ ችግር ምንድን ነው? Still አሁን ድረስ የወንድይራድ ትምህርት ቤት የሙዚቃ ባንድ የለውም ራሱን ያቋቋመ እንኳን በዛ ጊዜ አሁንም የለውም። የሚያሳዝነው part እሱ ነው። ስለዚህ እኔ ደብዳቤ ተጽፎልኝ በዳይሬክተሮች ይሄ ልጅ ከኛ እዚህ አይጥ በልጦት እንዳይቀር በእነሱ አማካኝነት ሚኒሊክ ተላኩ እንጂ ጅማሬ ወንድይራድ።
አዎ። ሌላ ደግሞ እንግዲህ የሰማነው ነገር አለ።
እሺ።
መስፍኔ በጣም ውሻ ትወዳለህ አሉ ከቤት እንስሳ። እንደውም አንድ ታሪክ አውቃለሁ፣ ቡቺና ጉቺ የሚባል።
ጉቺና ጉቺ።
ቡቺና ጉቺ እና ከዚህ ጋር የተያዘ ታሪክ አለ ይባላል።
አቤት አቤት አቤት!
እስኪ ስለሱ ትንሽ ነገር አለ።
በስመ አብ! አሁን እውነት ነው። ያን የመጣን ጊዜ ነው። የዛሬ 2 ዓመት እኔ ብሬ አብዮት አንድ ላይ መተን አልነበረ ለአድዋ ድል በዓል
አዎ።
አዎ።
እና እነ ብሬ በጣም ተጫዋች ነው ታውቃለህ።
አውቃለሁ አውቃለሁ።
ይህንን ነገር እንትን ያለው ብሬ ነው እና ብሬ ተቀጣጥረናል ቀነኒሳ ሆቴል ማለት ነው። እኔ ደግሞ ከዛ ከአትላስ እየመጣሁ ነው እየመጣሁ በጣም ልጅ ሆኜ በጣም ውሻ ወድ ስለነበር ነጭ ውሻ በጣም ደስ የሚል ውሻ እንዲህ ይዘው ውሻ ይሸጣሉ እና ከዛ አልኮንኩ ስንት ነው ምናምን ስለው ብቻ ስንት ይሁን 500 ብር ይበል ምናምን ውሻው ወንድ ነው ሴት ምናምን አልኩ።
እሺ።
አሁን ወንድና ሴት የቱ ጋር እንደሆነ ስለማላውቅ አንድ ልጅ ጋር ደወልኩና የወንዱ የቱ እንዴት ነው የሴቱ እንዴት ነው ምናምን አልኩ። አረ መስፍን እኔ አንተን አልሸውድም ወንድ ነው ምናምን አለ።
አዎ።
እውነትም ወንድ ውሻ ነች ተጠልቅ። ከዛ አስቀመጥኳትና እንትን ብርሃኑ ጋር ቀነኒሳ ሆቴል ገባሁ።
እሺ።
እሱ ቆሞ ይጠብቀኛል። ትንሽ እዛ ውሻውን ልገዛ እንትን አርፍጄበታል። ከዛ እንዴ ምንድን ነው ሚያው ዋ ምን ትላለች? በጣም ትንሽ ምንድን ነው ምናምን አለኝ ብሬ። እንዴ ብሬ ና ና ና ቡቺ እኮ ገዝቼ ነው ቡቺ ገዝቼ ነው አልኩ። ከዛ አያትን ወይ መስፍኔ በቀለ ወይ ዊንተር አለ። ዊንተር ሰው ጉቺ ይገዛል፣ አንተ ቡቺ ትገዛል። ትሞተ ነው የምልህ በቃ።
ጉቺ ይገዛል፣ አንተ ቡቺ ትገዛለህ።
ወይ ዊንተር አለ። ዊንተር ነው የሚለኝ። Winter የሚለው ነይ በክረምት ለማለት ነው።
አሃ አሃ አዎ።
በመጀመሪያ winter ነው የሚለው።
በልጅነት እንዳልከው በጣም ውሻ መስፍን ይወዳል። የውሻ ነገር አይሆንለትም አሉ። ሙሉ ቀን በልጅነቱ እንደውም ያለቀሰበት ጊዜ አለ አሉንና እስቲ እሱን አስታውሰን።
እንዴ አንዳንድ የሰፈር ሰው ግን አግኝታችኋል።
አይ ይሄ የታወቀ ነው።
ተናገር አስፌቲ እኮ ተናገር።
እኛ ነበር እኮ የሰፈር ሰው።
የለም አላገኘ ነው በእውነት።
እሺ እውነት ነው። Personal ሰውየውን መጥቀስ አልፈልግም፣ ግን የሆነ አለፍ ያለ የጎረቤት ትንሽ እንራራቃለን። ውሻ መጥቶ ያኔ በዚህ በቆርቆሮ ምናምን የታጠረ ነገር ነበር፣ እንዲህ እንጨት አለ ብቻ ሲገባ ሰንሰለቱ ይዟል እና ይጮሃል። ሲጮህ እኔ በጓሮ ዞርኩና ከሌላ ግቢ ነው የመጣው። በጣም ደስ የሚል ውሻ ነው። ከዛ በቃ አስገባሁት፣ ለመደን ተላመደን እና ከትምህርት ቤት እየሮጥኩ እመጣለሁ። ውሻው ይላፋል ከኔ ጋር ምናምን። ወሰደው ሰውየው። በሆነ ቀን መጣና ውሻው እዛ ግቢ ነው ያለው ሲባል ወሰደው። ከዛ በኋላ በሁለተኛው ጊዜ መጣ። እንደዚሁ በቃ የኛም ቤት ለመደ፣ እኛ ቤት መጮህ ጀመረ።
አዎ።
ወሰደው። በሶስተኛው ሲመጣ በቃ በሰንሰለት ምናምን ወስዶ እኔ አላየውም እንግዲህ ወሰደና ያዩ ሰዎች ነገሩኝ። በቃ ሾተው እና ገደለው ውሻው። በቃ በጣም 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 ነው ያዘንኩት። በሰውየውም በቃ ሳየው ራሱ በጣም አዘንኩ። በጣም እንዴት በቃ እና I don't know ምን አይነት ነገር እንዳለ ውሻ ሲከዳ ጥሩ አይደለም ምናምን የሚባል አይነት ነገር ሊኖረው ይችላል። እኛ ግን ልጆች ነን እና እንዲህ አይነት አጋጣሚ ነበር። በጣም አለቀስኩ በጣም በሚለው ማለት ነው። እና ታሪኩ ይሄ ነው።
ያሳዝናል።
የሚያሳዝን ታሪክ ነው።
አዎ በጣም።
መስፍኔ በጣም ከነዋይ ጋር ቅርበት አላችሁ ይባላል። እኔም ቅርበት አለኝ። እኛ መስፍኔ የነዋይን ድምፅ በደንብ አድርጎ ይጫወተዋል ይባላል። ሲናገር ነዋይ ሲናገር እንደምትነግረው ያስመስለዋል።
ድምፁን ያስመስለው።
እና ግን አትዘፍነውም እያልክ
አይ ትዘፍናለህ ትዘፍናለህ።
አይ እንዴ መስፈንም በደንብ
አይ ላጣራ ብዬ እኮ ነው ትላለህ ሳይሆን
እሺ
በነዋይ ነው እንደውም ብዙ ሙዚቃዎችን ስትጫወት።
አዎ እንዴ ድምጻቸው እንደዚሁ ይማሰላል እኮ።
አዎ
ገና ሳይመጣ ንዋይን ሳልቀራረበው እዛ ሀገር ሆኖ አሁን እነ ሴፉ ላይ interview በሚሰጣቸው ነገሮች መቼ ነገሩ በሙላ ምናምን ሲል እኔ ያችን ከች አደርጋለሁ አይደለ አየህ አስፌቴ ጥቁር ብዬ ሳይ
አዎ
እና ገባ በቃ እያንዳንዱ እከታተለዋል።
አዎ
ያ ነገር ተጽዕኖ ፈጠረብኝ። ግን ስራዎቼ ላይ የሱ በጣም እየዘፈንኩ ሲሄድ የሱን ድምፅ ያስመስል ወይ በሱ ልሄድ ነዋይ የራሱ ነገር ያለው ሰው ነዋይን ተከትዬ የነዋይን ልድገም ብል ከባድ ነው።
በጣም
ስለዚህ ወደ ራሴ መምጣት ስለነበረብኝ ብዙ ራሴን ለመግራት የራሴ ድምፅ እንዲኖረኝ እዛ ላይ ለፍቻለሁ። በዛ ነው የመጣሁት። አንድ ግጥምና ዜማ ሰጥቶኛል። በቃ ሰው ያችን ሰምቶ ራሱ እቺ የነዋይ ነች አይደል? ጨከነ ልቤ ቆረጠ ልቤ የሚል ጨከነ ልቤ አይ ልቤ ቆረጠ ልቤ ሰው ወደደና ፈቀረና በየዋህነት ተጠመደና የኋላ ኋላ መች እንዳሰበው የኋላ ጥቃት ክፉ አሳሰበው የወዳጅ ጥቃት ክፉ አሳሰበው። አሁን ይሄ የኔ ስራ ነው፣ እሱ የሰጠኝ ነው።
ዋው
ግን እሱን ይመስላል። ስለዚህ አንድ ስራ ሰራውና በቃ ነዋይን የእሱን ስራ መድረክ ላይ እጫወታለሁ። Best best እየፈለኩኝ ልክ ለመድረኩ የሚሆኑትን ማለት ነው። ለመድረክ ይሆናሉ ብዬ አሁን ሀገሬን አረሳም እሰራለሁ። ምነካት በሉኝ ማሌነካ ደርሶ ከእንደ ጎራዴውን ጀንባና ነው አርሶ ሰንዝሮ ማይመልስ ወርዶ ማይረታ በላይን ያለ ሰው ከታተካ ይፈታ ብላ ሰራሻ ጥሩ
ዋው
በጣም
አዳሪ ለፍቶ አዳሪ የእግዚአብሔር ድሃ ደክሞ ኗሪ ደግ ሮሮ ልበቀና በሰው ኑሮ የማትከና ደልፋቷ እነዚህ በቃ እንጀራ የበላሁባቸው ስራዎች ናቸው።
በጣም ነው የምታስ በጣም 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 ለነዋይ ደበበ
በደምብ እኔ ብቻ ሳልሆን ብዙ አንዴ ለነዋይ ጀግና አንበሳ እግዚአብሔር
እውነት ነው።
አንበሳ
በጣም እውነትም ጉሮሯችሁ፣ ቀለማችሁ በደንብ ከነዋይ ጋር ይቀራረባል።
በጣም በጣም ይመሳሰላሉ። በጣም እኔ አንድ ጊዜ እንደውም አሜሪካን ሀገር ያገኘው ጊዜ የነዋይን እንደ ነዋይ ስታወራ ሰምቼ በጣም ነው የደነቀኝ።
አዎ
እንዲህ ምን ያክል ከነዋይ ጋር የሚመሳሰል ነገር አላቸው ማለት እና እውነት ነው።
በጣም አዎ ደስ ይላል በጣም።
በጣም
እንደውም መድረክ ስራዎችን ስታነሳ ድንብዝ አይደለ? ድንብዝ ከመስራቾቹ ውስጥም አንዱም አንተ ነበርክ። በደንብ ደግሞ ህዝብ አድናቂዎቻችሁ የሚያገኟችሁ የምትጫወቱበት ቦታ ነበርና ትንሽ ንገረን።
መቅድዬ የሆቴሉ ነው የባንድ?
የባንዱ ነው።
አይ ድንብዝ ሆቴል እኛ እዚህ ሳሊተ ምሕረት ወረድ ብለህ ጉርድ ሾላ በዛ መካከል ያለ ነው። ትልቅ ባለቤቱም እሱን ይማርና አቶ ጎቼ ይባላል። በጣም የሙዚቃ ወዳጅ ነው። በጣም supporter ነው። ጥላሁን ገሰሰ የመጨረሻ የጋሽ ጥላሁን fan ነበረ። ነፍሱን ይማር፣ አሁን በሕይወት የለም።
አድናቂ ናቸው።
እኛንም በጣም support ያደርግ ለብዙ አርቲስቶች። ከዛ ድንብዝ ሆቴል ትልቅ ነው። ልክ ቃሊቲ ገነት መናፈሻ እንደሚባለው ኮረብታማ እንደሚባለው ቅዳሜና እሑድ ይሰሩ ነበረ። ፊንፊኔ ፍልውሃ ታስታውሱ እንደሆነ ልክ እኛ ደግሞ አብርሽ ዘጌት፣ አበባ ደሳለኝ፣ እኔ ሆነን ሳሚ ባሪያው፣ አንድ ጆሞ ሞጆ የሚባል ከጆሞ ነው ጆሞ sorry ስሙ እና ከሳውዲ አረቢያ sound machine አምጥቶ ሙዚቃ መሳሪያ ስራውን በዛ ጀመር ነው።
አዎ
ቅዳሜና እሑድ እሱ ሰውየው አነጋገር ልነግርህ አልችልም። ከየትም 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 በቃ ድንብዝ መናፈሻው ትልቅ ነው።
ሰው በጣም ይመጣ ነበር።
በጣም በቃ ቅዳሜና እሑድ ቦታ አታገኝም እና ከ93 ከ92 ጀምሮ እዛ ልክ ትምህርት ቤት ሚኒሊክ እንደጨረስን እዛ ሰራ እና በቃ የነበረው ፍቅር ይገርማል። እና እኛም ሰዎች invite እናደርጋለን። ደሞዝ በቃ እዛ ነው የሚያልቀው። የእኛ ደሞዝ ማለት በወር የምንካፈላትን የአንዱ ደሞዝ ሲያልቅ የአንዱ ቤተሰብ ሲመጣ የአበባ ደሞዝ ይከፈታል።
አዎ ለአንዱ
አንዱ ሲወጣ የአብርሃም። ከዛ ብዙ አርቲስቶችን መሰብሰብ ጀመርን እኛ። እነቃቂ ሁሉ ሄኖክ አበበ የሚመጣ ነበር እዛ ብዙ ልጆች እና አብርሃም ገብረመድህንም እየመጣ እዛ ያይን ነበር። እነ ጥበቡ እነ ታምራትና ጥበቡ ደግሞ ኮረብታ ይሰሩ ነበረ
ወርቅያ
okay
እና በቃ አየህ ደርቢ ነን። እነሱም እዛ ቅዳሜና እሑድ ይሰራሉ፣
አዎ
ላምበረት ጋር ነበር አይደለ?
እኛም እዚህ ላምበረታ።
ኮርቶ
ድንብዝ ግን almost 4 5 ዓመት 6 ዓመት አስለምደን ብዙ አርቲስቶችን በጣም ትላልቅ ደረጃ የደረሱ ዳንሰሪዎችን ተወዛዋዦችን እንትን ብለን ለተተኪ ለቀን ወጣን።
የመጀመሪያ ነጠላ ዜማ ነው በክረምት ነው አይደል?
ነይ በክረምት ነው።
ከዛ በኋላ ወደ አልበም ሄድክ ወይስ ነጠላ ዜማዎችን ነው በብዛት መስራት የጀመርከው መሰለኝ?
ነይ በክረምት የአልበም እየሰራው ነው፣ ከአልበሙ ላይ ነው። እንደው እውነት ለመናገር ነይ በክረምት አልታሰበም ማለት የሰራ እንዴት እንደሰራ ጉተማ ማኑኤል የሚባል ከሚኒሊክ ባንድ ላይ የምንሰራ ልጆች ጎበዝ ግጥም ለምን የሚለው slow ዘፈንና ነይ በክረምትን እዛው ትምህርት ቤቱ ሰራ ነው። እንግዲህ ለካሴት የተዘጋጀ ነበረ። ቅንብሩ ሲቆይብኝ ስቱዲዮ ዳግማዊ አሊ ጋ ገብቼ ያኔ እነ ታምራት እነ ሃይማኖት ግርማ እነ ጥበቡ በጣም famous የሆኑበት ሰዓት ስለሆነ ዳግም ትንሽ ተጨናነቀ። ሲጨናነቅ አንድ የ church የሚሰራ ሙሉ ቀን የሚባል እንደው ጋዜጠኛው የቴዲን የሰራ ልጅ ጋር እዛ እጅ የሰራሁት 96 ላይ ማለት አጋጣሚ ተወደደ። በቃ ከዛ በኋላ ከካሴቱ ላይ አውጥተን ነው በዛው ካሴቱ እንደገና remix አድርገን 97 ላይ መሐመድ ኑር ሁሴን አቀናብሮት አልበሜም ከአልበሜ ጋርም ወጣ እና የነጠላ ዜማ የኤፍኤም ነጠላ ዜማ የአንደኛ ወጥቶ የወርቅ የ20 ግራም ወርቅ ተሸላሚ ነበርኩ
Okay
wow
በሱ ስራ ማለት ነው።
መስፍኔ በአጠቃላይ ሁለት አልበም ነው ያለ አይደል?
ሁለት አልበም አለኝ፣ ግን single ኦቹ
ብዙ ናቸው።
almost እንደ አልበም ነው።
almost አንድ አልበም አካባቢ ናቸው እና በመሀል በመሀል መለቃቸው ማለት ነው።
አዎ እንደውም መስፍኔ የሚያወጣቸው በተለይ ሀገርኛ ሙዚቃዎች ላይ አሜሪካን በነበርክበት ጊዜ የምትለቃቸው ሙዚቃዎች ሀገርኛ ናቸውና የሚገርመኝ አባይ ግድብ ከመገደቡ በፊት አንተ ስለ አባይ ዘፍነህ ከዛ በኋላ በትንሽ ጊዜ ውስጥ አባይ ተገደበና ኢትዮ ኤርትራም ጊዜ ልክ ኢትዮ ኤርትራ እንግዲህ በነበረበት ጊዜ ደግሞ ከዛ ቀድመህ አንተ አንድ መሆኑን በድምፅም በሙዚቃዎች ገልጸህ ነበርና እንደው ምናልባት መቼም ትንቢተኛ አይባልም ግን የሚታይህ ነገር ትንቢተኛም
ትዕቢተኛ
የታየ ነገር ሊኖር ይችላል።
አይባል የታየህ ነገር አለ ወይ? ቀድሞ የምትሰራቸው ነገር?
እውነት ነው። አሁን የአባይን ዘፈን credit የኔ ብቻ credit አይደለም። ታደለ ሮባም አብሮኝ አብረን የሰራ ነው።
አዎ ከታደለ
ይሄ እንግዲህ ከሁለተኛ አልበሜ ደመላሽን የሚለው አልበሜ ከወጣ በኋላ ወዲያውኑ ነው የሰራሁት። ካርቱም ሱዳን ሄጄ አየሁት። አንድ ወር ከ15 ቀን ተቀምጬ የምር ነው የእውነት ይሄ አባይ በቃ አፈራችንን ይዞ ሄደ ምናምን እኔ የእውነት አይቼዋለሁ።
አዎ።
ምን አጋጣሚ መጣ መሰለ፣ ያሳረፉኝ ቦታ እንደ guest house ተከራይተው ነው።
እሺ።
እና guest house ሻወር የምንወስድበት ቦታ ወጥተን ስንመጣ ይሄ ጠብ ጠብ የምትለው ነገር ነጭ ይቺ የባዞርማ የሽንት ቤቷን እንትን በቃ የእሱ ምልክት አፈር ምልክት አላት። የሚገርም ከዛ አየሁት እና ይገርማል። በቃ አልኩ። ያኔ ጣና በለስ የሚወራበት ጊዜ ነበር። ከዛ በቃ ይሄ ቁጭት ምናምን ምናምን ይባል ነበር እና ተነሳስቷል ልቤ ከቁጭት ጋር አብሮ ለመስራት ለሀገሬ አሊዝም ቀጠሮ ነገ ዛሬ ሳንል በተጀመረው ላይ ቤቴን እሰራለሁ ከእንግዲህ አባይ ላይ ምናምን ያለ ተሰራ።
አዎ።
ዘፈኑ ተሰራና ከሚኬ ኔዳ ጋር ነበር። ሚኬ ኔዳ ያው ዘፈኑ ነው ኔዳ ከእሱ ጋር ልንሰራ ነበር። እሱ የአልበም process ከሰው ጋር ስለነበረው በቃ ከታደለ ሮባ ጋር ስወስድለት መጀመሪያ ብርሃኑ ጋር ሰማ። ብርሃኑም እንደዚህ ታደለ በደስታ በቃ ከዛ በቃ ሙዚቃውን አሌክስ ይለፍ ጀምሮት ነበር ያኔ ወደ ቅንብሩ መግባት ጀምሮ ነበር። ከዛ ካሙዙ ጋር ተወሰደና ካሙዙ አቀናበረው። Bass ዳዊት አበራ፣ ሳክስም እንደዚህ something ማንደም አንድ ሰው ገብቷል። በትንሽ የተወሰነ ግጥም ደግሞ ሳሚ ሎሬት መሀል ላይ ግጥሙም ዜማውም እኔ ነኝ የሰራሁት። አሁን መሀል ላይ ኩራዜ ሊያስጥሉኝ ግቤና ተከዜ ዘንድሮ አልጣለኝም አባይ ለትካዜ እምቢ በኩርናውን ለመስሪያ አለና እንደ ዋሽ ወንድሙ በሰንደቁ ጸና የምትሏን ግጥም መሀል ላይ ሳሚ ሎሬት ጨመረባት። በጠቅላላ 90% የኔ ነው ግጥሙ ዜማውና ተስፋ የሰነቀ ስራ ነበር። ከዛ አንዴ ሴፉ አሰማው ተቦርነም እዛ ሴፉ ፕሮግራም ላይ ይሄ አባይ መባል የለበትም ቁጭትን በስክስታ ነው መባል ያለበት ምናምን ተባለ። እሺ እኛ ምንም በሉት ይለቀቅ ብቻ አለ።
አዎ።
ተለቀቀና ጠፋ በቃ ድራሹ ዘፈኑ። ከዛ ወደ አመት ምናምን ቆይቶ ብቻ ይሄ የጠቅላይ ሚኒስትር መለስ ዜናዊ የምንድን ነው የመሰረት ድንጋይ የተጣለ ጊዜ ለሁሉም surprise ነበር።
አዎ።
ያኔ ሲዲውን ፍለጋ በቃ እኔ ሀገር ስልክ ነው የሚደወለው። እኔ ደግሞ ክለብ አድሬ ስልክ silent አድርጌ ነው የተኛው።
Okay።
ጉድ ነው። እና አጋጣሚው ይሄ ነበር።
በቀጣይ እንግዲህ መስፍኔን ምን ላይ እንጠብቀው አይደል?
በምን እንጠብቅ?
ከአድናቂዎች ጋር በአልበም ወይስ በለመድነው single?
እንግዲህ ጨረቃ ላይ ጨረቃ በሙዚቃ ነው በቃ ምንም አንዴ ከገባበት በሚቀጥለውም በሙዚቃ ነው።
ሌላ ነገር የለውም።
እኔ እንግዲህ አሜሪካ ሄጄ ያው አዳዲስ ስራዎችም አሁንም ሰርቻለሁ። እንዳልሽው የሀገር የኢትዮጵያ እንደ ኤርትራም ከዚህ የዛሬ 7 ዓመት የተሰራ ነው። ታረቅ የአንድ አብራክ ልጆች ነን እንታረቅ የሚል ነው።
መስፍኔ በጣም አሪፍ ነው። እቺም እንግዳችን ስለነበርክ ዛሬ ከኛ ጋር ስላሳለፍክ በጣም ደስ ብሎናል ስላገኘንም።
እኔም በጣም የመጀመሪያ እንግዳችን
ስለዚህ በየትኛው ሙዚቃ ነው የምንሰነባበተው?
እንግዲህ ሀገርኛ ሙዚቃ አዎ
ሀገርኛ።
ሲነኩሽ ያመኛል ሀገሬ ዋ ክብርሽ ሲነካ ትንሹን ትልቁን ሰብሳቢ የሁላችን ዋርካ ምናመሉ ከፍቶ ከውጭ ቢመጣ ፈርዖን እጅሽ ላይ ይወድቃል ሀገሬ ጠላትሽ እንደሆን ነው የሚለውና እሱ ሙዚቃ እንጋብዛለን ለማለት ነው። በጣም
በጣም ደስ ይለናል።
በጣም ጥሩ፣ በጣም ጥሩ።
በጣም ደስ ይላል።
አንደኛው ልብስ የተጠቀምኩት ይሄንን ነው። እዛ ላይ አዎ።
አዎ ክሊፑ ላይ አዎ።
በጣም ጥሩ። በነበረን ቆይታ እንደዝናናችሁ፣ መረጃዎች እንዳገኛችሁበት፣ ትምህርት እንደወሰዳችሁበትም በመተማመን የዛሬ ዕለት ሰንበት ዝግጅታችንን በቀጣዩ በመስፍን በቀለ ሙዚቃ ነው የምንሰነባበተው። እንግዲህ ዳግም ሳምንት በአዲስ ሞቅ ደመቅ ባለ ፕሮግራም እስክንገናኝ ድረስ ፕሮግራሙን አንተ ያዋዛን ያደረስንላችሁ የፕሮግራሙ አቅራቢ ዲው ስቱዲዮ አስፋው መሸሻ ነበርኩኝ።
መቅደስ ደበሳይ፣ ቃል ኪዳን ግርማ።
ጤና ይስጥልኝ። እንወዳችኋለን። እግዚአብሔር ኢትዮጵያን ይባርክ።
አሜን አሜን አሜን።
አሜን አሜን አሜን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።